ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና ለሁላችሁ ብለናል። ከሀገር ቤት እስከ ባህር ማዶ ስፖርታዊ መረጃዎቻችን ተጀመሩ። ለዚህኛውም የስፖርት ክፍለ ጊዜ ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎች ለእናንተ ውድ አድማጮቻችን በቅደም ተከተል ይደርሳሉ። በሀገር ቤት የኢትዮጵያ ፕሪሚየር ሊግ ዛሬ ተጀምሯል። በጨዋታው ላይ የነበሩ ሁነቶችን እናነሳለን። የመጀመሪያው ግብ አስቆጣሪ፣ የመጀመሪያው ቢጫ ካርድ፣ የመጀመሪያውን ቀይ ካርድ የተመለከትንበትን የኢትዮጵያን ፕሪሚየር ሊግ መረጃ ከሀገር ቤት እናደርሳችኋለን። ከባህር ማዶ ወጣ ስንል ቅዳሜ፣ እሁድ ጨምሮም በሳምንቱ መጨረሻ ትልልቅ የሊግ ጨዋታዎች ይመለሳሉ። የእንግሊዝ ፕሪሚየር ሊግም እንደዚሁ ክለቦች ወሳኝ ጨዋታቸውን ያደርጋሉ። ከዚህ ጋር በተያያዘ የዕለታዊ የቡድን ዜናችን ዛሬም በስፋት ተካቷል። አሰልጣኝ ማይክል አርቴታ ያው ጨዋታ ስለነበራቸው አጠር ያለ press conference ን የሰጡት፣ የተጫዋቾች ጉዳት ጋር የተያዘም ያወጡት አዲስ መረጃ አለ። የትኞቹ ተጫዋቾች ለሲቲው ጨዋታ ይደርሳሉ በሚሉ ጉዳዮችና ከአርሰናል ጋር የተያዙ የቡድን መረጃዎችን እናደርሳችኋለን። ዩናይትድ ወጣት ተጫዋቾችን እንግዲህ ኮንትራት በዛሬው ዕለት አራዝሟል። ያስፈረማቸውም ተጫዋቾች አሉ በታዳጊ ረገድ። ዋናው ቡድንንም በተመለከተ በዚህ ሳምንት መጨረሻ ጨዋታ እንዳለው ይታወቃል። ከቡድን ዜና ጋር በተያያዘ ኤሪክ ቴንሃግ ያነሷቸውን ነጥቦች ጨምሮ እናደርሳለን። ሊቨርፑል ቤት አዳዲስ የጉዳት መረጃዎችን ሰምተናል። የትኞቹ ተጫዋቾች በዚህ ሳምንት አንመለከታቸውም? ከሊቨርፑል ጋር በተያያዘ የምናደርሳችሁ ተጨማሪ መረጃዎች አሉ። ቼልሲም ቤት እንሄዳለን። ኤንዞ ማሬስካ ጋዜጣዊ መግለጫ ሰጥተዋል። በተለይም በሳምንቱ መጨረሻ ባለባቸው ጨዋታዎች ላይ በርከት ያሉ ጉዳቶች ተሰምተዋል። ቼልሲም ቤት የቼልሲን መረጃ ስናደርስ በቅደም ተከተል እናደርሳችኋለን። ፔፕ ጋርዲዮላ እኔ የጭንቅላት ጨዋታ ላይ ጥሩ አይደለውም ብሏል። አርሰናል ግን ጥሩ መሆኑን ሁሌ የምናገራለሁ። ምናልባት ስለ አርሰናል ሳወራ ብዙዎች የጭንቅላት ጨዋታ እየተጫወተ ነው ይላሉ፣ ግን አርሰናል በጣም ምርጥ ቡድን ነው ብሏል። አሰልጣኝ ፔፕ ጋርዲዮላ ከቡድናቸው ጋር በተያያዘ የእሁዱን ጨዋታ አስመልክቶም ያነሱት ነጥብ አለ። በፕሪሚየር ሊግ መረጃችን እንቃኘዋለን። በሀገር ቤትም የተደረጉ ዝውውሮች አሉ። ወደ ቤተሰቦቻችን በአውሮፓ ትልልቅ ክለቦች እናንተ የምትደግፏቸውን ክለቦች እና የምታደንቋቸውን ተጫዋቾች ዕለታዊ መረጃ ዛሬም እንደ ሁልጊዜው አካተን ይዘንላችሁ መጥተናል። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ መልካም ቆይታ ተመኘን። የኢትዮጵያ ፕሪሚየር ሊግ ዛሬ ተጀምሯል። ውድ ቤተሰቦቻችን እሱን አስቀድመን እንጀምር። ዛሬ በኢትዮጵያ ፕሪሚየር ሊግ እንግዲህ መርሃ ግብር በተለይም በድሬዳዋ ኢንተርናሽናል ስቴዲየም ነበረ ጨዋታው የካሄደው። የኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ጅማሮን ሲያደርግ ሀዲያ ሆሳዕና አዲስ የመጣውን ወይም ከ3 ዓመት በኋላ የተቀላቀለውን መቀለ 70 እንደርታን እንግዲህ 1-0 በሆነ ውጤት በማሸነፍ ጀምረዋል። የሀዲያ ሆሳዕናን የማሸነፊያ ግቦች እንግዲህ ያስቆጠረው፣ የሊጉንም የመክፈቻ ግብ ያስቆጠረው ሄኖክ አርፌቾ ነው። ከመረብም አሳርፏታል ግቧን። በጨዋታ ሁለተኛ አጋማሽ ላይ የተገኘች ግብ ነበረች። ሀዲያ ሆሳዕና እንግዲህ ተጫዋች አስጨናቂ ሉቃስ የሊጉን የመጀመሪያ ቢጫ ካርድና ቀይ ካርድም የተመለከተው ተጫዋች ሆኗል። ቀጣይ መርሃ ግብር ሐሙስ ነው። ፋሲል ከነማ ከመቀለ 70 እንደርታ እንደዚሁም ሀዲያ ሆሳዕና በሚቀጥለው ዙር አራፊ እንደሚሆን ተረጋግጧል ማለት ነው። ስለሆነም በቡድን ውስጥ እንግዲህ አስጨናቂ ጸጋዬ የመጀመሪያውንም ቀይ ካርድ የመጀመሪያውንም ቢጫ ካርድ የተመለከተው ተጫዋች ሆኗል ማለት ነው። በኢትዮጵያ ፕሪሚየር ሊግ እንግዲህ አዲስ በጀመረው ውድድር ላይ በእንደዚህ አይነት ሁነት ነበረ ፕሪሚየር ሊጉ ዛሬ የተጀመረው። ቀጣይ መርሃ ግብሮችም ይደረጋሉ። ቃል ስፖርት ዩቲዩብ ቻናልም እነኚህን መረጃዎች ከስር ከስር የሚያደርሳችሁ ነው የሚሆነው። በፕሪሚየር ሊጉም የኢትዮጵያ እግር ኳስ ፌዴሬሽን ዛሬ ያጸደቃቸው በርከት ያሉ ዝውውሮች አሉ የተፈጸሙ። በአሰልጣኝም ረገድ የሰማናቸው መረጃዎች አሉ። የተወሰኑትን ብቻ መርጠን እናደርሳችሁ። ዛሬ ቦና አሊ ከአዳማ ከተማ መቀለ 70 እንደርታን ለ2 ዓመት ተቀላቅሏል። እንደዚሁም ሶፎንያስ ሰይፈም ከንብ ወደ መቀለ 70 እንደርታ ለ1 ዓመት ተቀላቅሏል። ምህረተአብ ጌታ ህይወት ደግሞ መቀለ 70 እንደርታን ከሀዲያ ሆሳዕና ለ1 ዓመት ተቀላቅሏል። ሄኖክ አንጃ ከድሬዳዋ ከተማ መቀለ 70 እንደርታን ለ1 ዓመት ተቀላቅሎታል። በአሰልጣኝ ዘርፍ ደግሞ ሀዲያ ሆሳዕና ዋና አሰልጣኝ አድርጎ ግርማ ታደሰን ለ1 ዓመት ኮንትራቱን አራዝሞለታል። እንደዚሁም እያሱ ደስታም ግብ ጠባቂ አሰልጣኝ በሀዲያ ሆሳዕና ለ1 ዓመት ኮንትራቱን ፈርሟል። ግብ ጠባቂ አሰልጣኝ የሆነው አንተነህ መላ ደግሞ በአርባ ምንጭ ከተማ እንደዚሁ ለ1 ዓመት ኮንትራቱን ዛሬ መፈረሙን ሰምተናል። መቀለ 70 እንደርታ ዛሬ ካስፈረማቸው ተጨማሪ ተጫዋቾች ውስጥ ተመስገን በጅሮንድ፣ መናፈ አወል፣ ሰለሞን ሀብቴ፣ እንደዚሁም የአብስራ ተስፋዬ፣ ማህደህኒ ብርሃኔና ኪሩቤል ኃይሌን ለአንድ ዓመት በሚቆይ ውል አስፈርሟቸዋል። ከተለያዩ ክለቦች አብዛኞቹን ከፋሲል ከነማ፣ ባህር ዳርና ወልቂጤ እንዲሁም አርባ ምንጭ ከተማ ነው ተጫዋቾቹን ያገኘው። የኢትዮጵያ ፕሪሚየር ሊግን በዛሬው ዕለት እነኚህን ዝውውሮችና ፊርማዎች ማጽደቁን ይፋ አድርጓል ማለት ነው። ውድ ቤተሰቦቻችን፣ በሀገር ቤት የነበሩ እንቅስቃሴዎችን ከኢትዮጵያ ፕሪሚየር ሊግና ከዝውውር ጋር የተያያዙትን ማለት ነው ለአሁኑ ያዘጋጀንላችሁ እነኚህ ናቸው። በቀጣይ ስፖርት ክፍለ ጊዜያችን በኢትዮጵያ ፕሪሚየር ሊግ የነበሩ ጨዋታዎችና አጠቃላይ ቀጣይ መርሃ ግብሮችን አስመልክቶም ተጨማሪ መረጃዎችን ይዘን እንመለሳለን። ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች ደግሞ እንሻገር። ያለፉት 3 ቀናት የተደረጉ የአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር ጨዋታዎችን ተከትሎ የሳምንቱ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት የባየር ሌቨርኩሰኑ የፊት መስመር ተጫዋች ፍሎሪያን ቨርትዝ የሳምንቱ ምርጥ ተጫዋች በመሆን መመረጥ ችሏል። ጀርመን የፊት መስመር ተጫዋች ፍሎሪያን ቨርትዝ በምሽት ጨዋታም ሁለት ግቦችን ማስቆጠሩ አይዘነጋም። ምናልባት በርካቶች አራት ግብ ያስቆጠረውን ሃሪ ኬንን ጠብቀው ነበር። ነገር ግን አሸናፊ የሆነው በአብላጫ ድምፅ የባየር ሌቨርኩሰኑ ፍሎሪያን ቨርትዝ ነው። በእርግጥ የአውሮፓ ሻምፒዮንስ ሊግም የሳምንቱ ምርጥ 11ዶች ይፋ ተደርገዋል። በዚህ መሰረት ግብ ጠባቂ ቲቦት ኮርቷን የተመረጠው፣ ተከላካይ ላይ ከባየር ሌቨርኩሰን የግራና ቀኙን ግሪማልዶና ፍሪምፖንግ ተመርጠዋል። የመሀል ተከላካዮች ደግሞ አሴርቢ እና ቨርጅል ቫንዳይክ ነው የተጣመሩት። የመሀል ሜዳውን ፍሎሪያን ቨርዝ፣ ኤደርሰን እና ዶሚኒክ ሶቦስላይ ሲጣመሩ የፊት መስመሩ ላይ አንቷን ግሪዝማን፣ ሃሪኬን እና ጎንዛሌዝ መመረጥ ችለዋል። እነኚህ ምርጥ 11 ተብለው በአውሮፓ ሻምፒዮንስ ሊግ በነበረው የሳምንቱ አጋማሽ ጨዋታዎች የተመረጡ ናቸው። ሌሎች መረጃዎቻችን ይቀጥሉ። ሪያል ማድሪድ፣ ባርሴሎና፣ ባየር ሙኒክ እና ፓሪሰን ጀርሜን የቀድሞ የማንቸስተር ዩናይትድ የአሁኑን የማርሴን አዲሱን ፈራሚ ሜሰን ግሪንውድን መመልከት ጀምሯል ነው የተባለው። በጣም አስደናቂ የሚባል ጊዜን እያሳለፈ ነው። በእርግጥ በሄታፌም በውሰት በነበረበት ሰዓት ተጫዋቹ ምርጥ ነበር። የሄታፌ ዓመቱ ምርጥ ተጫዋች ነበር። አሁን በማርሴ ቤትም በጣም አስደናቂ የሚባል እንቅስቃሴን እያደረገ ነው። እነኚህ ክለቦች፣ ትልቅ የሚባሉ ክለቦች መልማዮቻቸው ልከው የተጫዋቹን ሁኔታም እየገመገሙ ነው ተብሏል። ሊዮኔል አንድሬስ ሜሲም የዓለም ዋንጫም የኮፓ አሜሪካ እና የስምንት ጊዜ ባላንዶር አሸናፊው አሁን በእግር ኳስ ሕይወቱ ለአሜሪካው ሜጀር ሊግ ሶከር ኢንተር ሚያሚ እየተጫወተ እንደሆነ ይታወቃል። ዛሬ በወጣ መረጃ መሰረት ሊዮኔል አንድሬስ ሜሲ በኢንተር ሚያሚ ከፍተኛውን የማሊያ ሽያጭ አስመዝግቧል። ከሱ ቀጥሎ ሉዊስ ሱዋሬዝ ሌላኛው ሁለተኛ ደረጃ ላይ የተቀመጠ ነው። ዴኒስ ቦንጓ ሶስተኛ፣ ሉካስ አኮስታ አራተኛ፣ እንደዚሁም ሄርናንዴዝ አምስተኛ ተቀምጧል። ግን የሊዮኔል አንድሬስ ሜሲን የሚስተካከል የለም ተብሏል። ተጽዕኖ ከፍ ያለ መሆኑንም ማሳያ ነው። ኢንተር ሚያሚን ከፍተኛ ገቢ ነው ከሊዮኔል አንድሬስ ሜሲና ከሉዊስ ሱዋሬዝ የማሊያ ሽያጭ ገቢ እያገኘ የሚገኘው። ቲቦት ኮርቷ በእግር ኳስ ሕይወቴ ካዳንኳቸው ኳሶች ሁሉ በተለይም የሳዲዮ ማኔን የ2022ቱን የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ላይ ያዳንኩትን ኳስ መቼም አልረሳውም ብሏል። ዴቪድ ራያ ትልቁ መነጋገሪያ ነበር በዚህ ሳምንት ያዳናት ኳስ። ከዛ በኋላ እሱ ደግሞ ቲቦት ኮርቷ ለእኔ ደግሞ ምርጧ ኳስ የሳዲዮ ማኔን ያዳንኩበት ነው ብሏል። በእርግጥ እቺ ኳስ ላለመቆጠሯ በርካቶች አላመንም ነበር። በጨዋታው ላይ በጣም አስደናቂ save ነበረ። ቲቦት ኮርቷም የኔ ምርጧ save ናት ብሏል። ዛሬ ካርሎ አንቸሎቲ ካርሊቶ የሪያል ማድሪድ ዋና አሰልጣኝ በወቅታዊ ጉዳይ ጋዜጣዊ መግለጫ ሰጥተው ነበረ። የሪያል ማድሪዱ ዋና አሰልጣኝ ካርሎ አንቸሎቲ የቡድናቸው ወቅታዊ አቋም ጥሩ የሚባል ባይሆንም ግን የውድድር ዓመቱ መጀመሪያ በመሆኑ ሀሳብ እንደማይገባቸው ገልጸዋል። ምርጡ አቋማችን ላይ እንደሆነ እናውቃለን ያሉት አሰልጣኝ ካርሎ አንቸሎቲ ነገር ግን በዚህ ዓመት መጀመሪያ የተለመደ ነው። የዓመቱ መጀመሪያ ላይ ስለሆነ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። በቀጣይ ወራት ምርጥ አቋማችን እናሳያለን ብለዋል። ኤንድሪክ በሚቀጥለው ጨዋታ በአንዱ ቋሚ ሆኖ ይጀምራል። በቀጣይም ቋሚ ተሰላፊ ይሆናል። እሱ ብዙ የሚሰራም ግን ትንሽ የሚናገር ትሁት ልጅም ነው። በሜዳ ላይም በሚያደርጋቸው ነገሮች በጣም አስደንቆኛል ብለዋል አሰልጣኝ ካርሎ አንቸሎቲ። አያይዞ የሚያነሱት ከጉዳት ጋር የሚገኘው ካማቪንጋ በሚቀጥለው ሳምንት ከቡድኑ ጋር ይቀላቀላል ብለዋል። ጥሩ የሚባል እንግዲህ እንቅስቃሴን እያደረገ ነው። በልምምድ ማዕከሉ ከራሱ ጋር ወይም ደግሞ ለብቻው ሆኖ ልምምድ እያደረገ ነው። ለብቻው ከራሱ የግል ፊዚዮቴራፒስት ጋርም ልምምድ እያደረገ ነው ብሏል። ስለሆነም በሚቀጥለው ሳምንት ከዋናው ቡድን ጋር ይቀላቀላልን ብሏል አሰልጣኝ ካርሎ አንቸሎቲ። የመጀመሪያ ሳምንት የአውሮፓ ሻምፒዮንስ ሊግ ጨዋታዎች ከተካሄዱ በኋላ 90 Minutes የቁጥራዊ መረጃዎችን ይዞ ማለት ነው ሪያል ማድሪድ ከ1 እስከ 8 ውስጥ የመጨረስ እድሉ 16% ነው ብሎታል።
በዋነኝነት በተለይ 83% ነው ብሎታል። በዋነኝነት በተለይም በጨዋታ በነበረው እንቅስቃሴና ካለው ምድብ ከደረሱት ጨዋታዎች አንጻር ሪያል ማድሪድ 83% 18 ውስጥ ይገባል ብሏል። ሁለተኛ ማንቸስተር ሲቲ 81%፣ ሶስተኛውን የመጨረስ ለባየር ሙኒክ የተሰጠው 70%፣ አራተኛ ሊቨርፑል ሆኖ ይጨርሳል ብሏል። እንደሚታወቀው በአዲሱ የአውሮፓ ሻምፒዮንስ ሊግ format መሰረት ከ1 እስከ 8 የወጡት በቀጥታ ያልፉና ከ9 እስከ 25 የወጡት ደግሞ እርስ በርሳቸው ተፋልመው ያለፉ ስምንት ቡድኖች በቀጥታ 16 ውስጥ እንደሚገቡም ይታወቃል። የባየር ሙኒኩ ዳይሬክተር ፍሩድ ስለ ማቲያስ ቴሌ ሀሳባቸውን አጋርተዋል። በተለይም በጥር የተጫዋቹ ዝውውር መስኮት ክለቡን ይለቃል እየተባለ እንደሆነ ይታወቃል። የተጫዋች ማቲያስ በ pre-season ኡ በጣም አስደናቂ ነበረ። አሁንም ገና ወጣት ተጫዋች ነው። ከቡድኑ ጋር ረጅም ጊዜ ኮንትራት አለው ብለዋል። በቅርቡ ነው የፈረመው እስከ 2029 ኮንትራቱን። ስለሆነም ተጫዋቹ ራሱን በደንብ እያዘጋጀ ነው። በልምምድ ቦታ ላይ ጠንክሮ ይሰራል። ስለሆነም ስለ ተጫዋቹ እናጣለን የሚል ምንም ስጋት የለንም ብለዋል። ግን በጨዋታም እስካሁን ጊዜ እያገኘ እንዳልሆነ ይታወቃል። ክለቡን ሊለቅ ይችላል የሚሉ መረጃዎች በስፋት እየወጡ እንደነበረም ይታወቃል። እሳቸው ግን ከእኛ ጋር ይቀጥላል ሲሉ ተደምጠዋል። ውድ ቤተሰቦቻችን፣ የሳምንቱ መጨረሻ የእንግሊዝ ፕሪሚየር ሊግ ታላላቅ ጨዋታዎች ይደረጋሉ። ከእንግሊዝ ፕሪሚየር ሊግ ክለቦች ጋር ደግሞ የተያዙ ተጨማሪ ስፖርታዊ መረጃዎችን እናጋራችሁ። Like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። አንጌ ፖስቴኮግሉ ሪቻርልሰንን በተመለከተ ሀሳባቸውን አጋርተዋል። ገና ይቀረዋል፣ ለመመለስ ዝግጁ አይደለም ብለዋል። ስለሆነም ጋዜጠኞች ከዚህ በኋላ ስለሱ እንዳትጠይቁኝ፣ አዲስ ነገር ሲኖር እኔ እነግራችኋለሁ፣ ምክንያቱም የመጀመሪያው ቡድን አባል ስላልሆነ ብለዋል። ከእሳቸው ጋር ስለመቀጠሉ አሁንም እርግጥ አይደለም። ምናልባትም በጥር የዝውውር መስኮት ክለቡን የሚለቃል ተብሎ ነው የሚጠበቀው ሪቻርልሰን። ስለሆነም ከዚህ በኋላ እኔ ስለ ተጫዋቹ አዲስ መረጃ ኖሮ እስክነግራችሁ ድረስ ስለ ሪቻርልሰን አትጠይቁኝ ሲሉ ተደምጠዋል። ኬቨን ደብሮይና ለአርሰናሉ ጨዋታ ላይደርስ እንደሚችል አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። የማንቸስተር ሲቲ ወሳኝ ተጫዋች የሆነው ኬቨን ደብሮይና እሁድ ከአርሰናል ጋር በሚደረገው ተጠባቂ ጨዋታ ሊደርስ እንግዲህ እንደማይችል አረጋግጠዋል። በተለይም ይህንን ሁኔታ ግን የምንገመግመው አሁን ላይ ጥሩ ስሜት ቢኖረውም ነገር ግን የመጨረሻ ውሳኔያችንን የምንወስነው ዕለተ ቅዳሜ ነው ብለዋል። ዕለተ ቅዳሜ በሚኖረን ልምምድ ላይ ተጫዋቹን ሁኔታ ከተመለከተን በኋላም ከውሳኔ ላይ እንደርሳለን። ነገር ግን 50-50 ነው ብለዋል። ሊደርስም ላይደርስም ይችላል። አሁን ላይ 100% እርግጠኛ ሆኜ መናገር አልችልም ብለዋል። ስለሆነም በዕለተ ቅዳሜ በሚኖረው ሲቲ በሚያደርገው የመጨረሻ ልምምድ ላይ የተጫዋቹን ሁኔታ ገምግመን እንወስናለን ብለዋል። እንደሚታወቀው ጨዋታው እሁድ 12 ሰዓት በኢቲሃድ ስቴዲየም እንደሚደረግ ይታወቃል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላም አርሰናል ጥሩ ነገሮችን ስናገር የጭንቅላት ጨዋታ ነው እባላለሁ ሲሉ ተናግረዋል። የእሁዱ ተጋጣሚያቸው አርሰናል ጥሩ ቡድን ነው፣ ጥሩ ተጫዋቾች አላቸው፣ በየዓመቱ እየተሻሻሉ እየመጡ ነው ሲሉም አሰልጣኙ ገልጸዋል። ስለ አርሰናል ጥሩ ነገር ስናገር የጭንቅላት ጨዋታ እየተጫወተ ነው ወይም ሌላ ነገር ነው የምባለው፣ እኔ የጭንቅላት ጨዋታ ላይ ጥሩ አይደለውም ብሏል ጋርዲዮላ። ቡድናቸው ከአርሰናል ጋር ሲጫወት ሳሊባ እና ጋብርኤል ማጋሌሽ ሁሌም ትኩረታቸው ኤርሊንግ ብሮት ሃላንድ ብቻ ነው ብለዋል። 1 ለ1 አይደለም 2 ለ1 አሊያም አንዳንዴ 3 ለ1 mark ያደርጉታል አጥቂያችንን ሲሉ አጥቂያችን ላይ ትኩረት መደረጉን እንግዲህ በዋነኝነት ተመልክቻለሁ ብለዋል። ከአርሰናል ጋር ስንጫወት ለዚህ ነው የእሱን ማጥቃት ከባድ የሚያደርጉትም ብለዋል። ራሂም ስተርሊንግ በእኔም የአሰልጣኝነት ታሪክም በጣም አስፈላጊው ተጫዋች ነው። ከአርሰናል ጋር ምርጡን ጊዜ እንዲገጥመው እመኝለታለሁም ሲሉ አሰልጣኝ ፔፕ ጋርዲዮላ ገልጸዋል። ፔፕ ጋርዲዮላ ምን ያህል ተጋጣሚዎችን እንደሚመለከቱም ተጠይቀው ነበረ። በሻምፒዮንስ ሊግ የማላውቀውን አዲስ ክለብ ጋር የምጫወት ከሆነ ከአርሰናል ጋር ስጫወት ከማየው የበለጠ አያቸዋለሁ። በእርግጥ አርሰናልን ብዙ ጊዜ ማየት እፈልጋለሁ፣ ግን ከማይከል አርቴታ ጋር በደንብ ስለምንተዋወቅ አካሄዱን አውቀዋለሁ ብለዋል። ሌላኛው በሮድሪ ሀሳብ ግን እንደማይስማሙም ገልጿል። በተለይም አሰልጣኝ ፔፕ ጋርዲዮላ ሮድሪ በማንቸስተር ሲቲ እና በአርሰናል መካከል የአስተሳሰብ ልዩነት እንዳለ መናገሩ እንደማይስማሙበት ገልጸዋል። ሮድሪ ከዚህ በፊት በተለይም ከአርሰናል ጋር ያለ ልዩነት ያስተሳሰብ ነው። እዚህ በመጡበት ወቅት እኛን ማሸነፍ እንደማይፈልጉ ተሰምቶኛል። አቻ ነበር የፈለጉት፣ እኛ እንደዚህ አናስብም ብሎ ነበረ ከዚህ በፊት ሮድሪ። በእኛና በአርሰናል መካከል ያለው ልዩነት ያስተሳሰብ ነው ብሎ በተናገረው ንግግር በፍጹም አልስማማም ብለዋል አሰልጣኝ ፔፕ ጋርዲዮላ። የእሳቸውን አቋም ግን አልገለጹም በጉዳዩ ላይ። ጀርመናዊ የማንቸስተር ሲቲ የመሃል ሜዳ ተጫዋች ኢልካይ ጉንዶጋን በአሁኑ ሰዓት ባለም ምርጡ ቡድን ውስጥ በመጫወት ላይ ይገኛለሁም ብሏል። ዳግም ተመልሶ ወደ ሲቲ ቤት እየተጫወተ እንደሆነ ይታወቃል። በአሁኑ ሰዓት ባለም ምርጥ የሆነውም ክለብ ውስጥ በመጫወት ላይ ይገኛለው። ከማንቸስተር ሲቲ ጋር መወዳደር የሚችል ክለብ አለ ብዬ አላስብም ሲል ኢልካይ ጉንዶጋን ተናግሯል። ማይክል አርቴታም ከፔፕ ጋርዲዮላ ጋር ሰርቷል። እናም ጋርዲዮላ በሱ ላይ ትልቅ ተጽዕኖ ፈጥሯል። እኔም አሰልጣኝ ከሆንኩ ተመሳሳይ ይሆናል። ስለሆነም በፔፕ ጋርዲዮላ ስር ሚኬል አርቴታ መሰልጠኑ አሁን ላለበት የእግር ኳስ ሕይወቱ ጠቅሞታል። እኔም አሰልጣኝ ብሆን አርአያ የሚሆነው ፔፕ ጋርዲዮላ ነው ሲል ተደምጧል። ቼልሲ ቤት እንሂድ። የሰማዮቹ የኋላ መስመር ተጫዋች ሪስ ጄምስ ወደ ሜዳ የሚመለስበት ጊዜ መዘግየቱን አሰልጣኝ ኤንዞ ማሬስካ አረጋግጠዋል። ዋናው ነገር ሪስ ጄምስ 100% ተሽሎት መመለሱ ነው። የማገገሚያ ጊዜው ትንሽ ዘግይቷል፣ አሁንም ዝግጁ አይደለም ሲሉ ተናግረዋል። በተጨማሪም ማሎ ጉስቶም በጉዳት ምክንያት የዌስትሃም ዩናይትድ ጨዋታ እንደሚያመልጠው አረጋግጧል። አሰልጣኙ አያይዞም ኤንዞ ፈርናንዴዝ እና ዲውስብሪ ሃል ወደ ሜዳ መመለሳቸውን አረጋግጧል። ስለሆነም እንግዲህ 100% ዝግጁ እስኪሆን ድረስ ወይም በአካል ብቃት ዝግጁ እስኪሆን ድረስ ሪስ ጄምስ ወደ ጨዋታ አይመለስም ብለዋል። ዌስሊ ፎፋናም ስለ ኦሎምፒክ ዴ ማርሴ አንድ ቀን እናያለን፣ አሁን ግን እስከ 2029 ድረስ የሚቆይ ኮንትራት በቼልሲ ቤት አለኝ ብሏል። ደብቄው አላውቅም፣ ከተማዬ ነው፣ ክለቤ ነው። እኔ የኦሎምፒክ ደ ማርሴ ደጋፊ ነኝ። ሁሉም ነገር የታቀደ ከሆነ ከጥቂት ዓመታት በኋላ በኦሎምፒክ ደ ማርሴ ይገኛለሁ፣ ግን ሙሉ ሕይወቴን በቼልሲ ማሳለፍ እችል ነበርም ብሏል። ምናልባትም ዌስሊ ፎፋና ቼልሲን የመልቀቅ እድሉም ሰፊ ነው እየተባለ ይገኛል። ሌላኛው ኤንዞ ማሬስካ ያነሱት ከዚህ በፊት ተናግሬ ነበር፣ ከባለቤቶቹና ከስፖርት ዳይሬክተሮች ጋር ለመጀመሪያ ጊዜ ከተገናኘው በኋላ አራቱን እንደምጨርስና ኢላማው ከፍተኛ አራት እንደሆነ በጭራሽ አልነገሩኝም። ይህ በጣም ጥሩ ነው። ቡድኑን እንግዲህ ጫና ውስጥ እንዳይከት ያደርገዋል ብለዋል። 2 ዓመት 12ኛና ስድስተኛ ደረጃ ይደርሳል። ለመሻሻል የሆነ ነገር ማድረግ አለብን፣ ግን በተለይም የቡድኑ ባለቤቶች ጫና ውስጥ አልከተቱኝም ብለዋል። ወይም ደግሞ ከ1 እስከ 4 መጨረስ አለብህ ብለው ጫና ውስጥ አልከተቱኝም፣ ያም ቡድኑ ነፃ ሆኖ እንዲጫወት ያደርገዋል ብለዋል። ስለ ጀደን ሳንቾም ሀሳባቸውን አጋርተዋል። ወደ ቡድኑ ከመጣ ጊዜ ጀምሮ በተለይም ጀደን ሳንቾም ጥሩ ስራ እየሰራ ይገኛል። ከኳስ ጋር ምቾት ተሰምቶት የሚጫወት ተጫዋች ነው ብለዋል። በተለይም በ international break ወቅት እሱን በደንብ እንድመለከተው አድርጎኛል። ያው ለእንግሊዝ ብሔራዊ ቡድን ጀደን ሳንቾ አልተጠራም ነበርና ከማንቸስተር ዩናይትድ ወደ ቼልሲ ካመራ በኋላ እሳቸው በደንብ ለማየት international break ኡ እንደጠቀማቸውና በተጫዋቹም ደስተኛ መሆናቸውን ጠቁመው ምናልባትም በዚህ ሳምንት በሚደረገውም ጨዋታ ላይ ቋሚ 11 ሆኖ ሊጀምር የሚችልበት እድል እንዳለ ጠቅሰዋል። በተለይም ተጫዋቹ እንደሚታወቀው በበርንማውዙ ጨዋታ ላይ ተቀይሮ ገብቶ የጨዋታውም ኮከብ እንደነበረ እናስታውሳለን። ቼልሲ በቀጣይ በተለይም የሪስ ጄምስ ጉዳት እንግዲህ አስተማማኝ አለመሆኑን ተከትሎ፣ ተደጋጋሚ ጉዳቶችን ማስተናገዱን ተከትሎ ለቦታውም እጩዎችን ይዘዋል ተብሏል። በዝርዝራቸው ውስጥ ጁልስ ኮንዴ፣ ጀርሜ ፍሪምፖንግ፣ ኬሊያን ሳይዳል፣ ሚኬል ዮኮዳ እና እንደዚሁም ግቫነ ኳዳ የተባሉ ተጫዋቾችን ዝርዝር ይዘዋል። በተለይም ጁሊየስ ኮንዴ እና ጀርሜ ፍሪምፖንግ በዋነኝነት በቼልሲ እቅድ ውስጥ የተያዙ ተጫዋቾችም ነው ተብለዋል። ሌላኛው በዚህ ሳምንት ወሳኝ ጨዋታ ያለበት ሊቨርፑል ነው። ዋታሩ ኢንዶ በኖቲንግሃም ፎረስቱ ሽንፈት ምክንያት ቡድኑ ስለተፈጠረው ነገር ተናግሯል። የማይገባን ሽንፈት ነበር ብሏል። ወጣት ተጫዋቾችን መምረጥ የተለመደ ነው፣ ይህም ተፈጥሯዊ ነው። ሆኖም ግን የኔ ዓላማ በምጫወትበት ጨዋታ አለመሸነፍና እንደ ቡድን አካል ዋንጫ ለማምጣት ነው ብሏል። ምንም እንኳን ብዙ እድል ባላገኝም መጫወት የምችልበት ቀን እስኪመጣ ድረስ ራሴን በሚገባ አዘጋጃለሁ ብሏል። እንደሚታወቀው ቦታው በሪያን ግራቨንበርች እንደተወሰደበት ይታወቃል። ባለፈው የውድድር ዓመት ግን በአሰልጣኝ የርገን ክሎፕ ስር ዋና ተሰላፊው ዋታሩ ኤንዶ እንደነበረ አይዘነጋም። ትሬንት አሌክሳንደር አርኖልድም ስለ አዲሱ አሰልጣኛቸው አርኔ ስሎት ሀሳቡን አጋርቷል። አርኔ ስሎት ጋር ብዙ ጊዜ አውርቻለሁኝ፣ ስለ እቅዶቹም ሲነግረኝ ለመተግበር በጣም ጓጉቼ ነው ሜዳ ውስጥ የምገባው ብሏል። የአርኔ ስሎት ያጨዋወት system የሚፈልጋቸው ነገሮች በሙሉ ለእኔ ተስማሚ ናቸው። ስለሆነም ያንን ለማድረግ ነው ሜዳ ውስጥ የምገባው ብሏል። በኮንትራቱ ጉዳይ ላይ ግን እስካሁን ያነሳው ነጥብ የለም። ሊቨርፑሎች በውሰት ከሰጡት ተጫዋቾች አንደኛው ስቴቨን ባስቲች ነው። ምንም እንኳን በአውሮፓ ሻምፒዮንስ ሊጉ ቡድኑም በስፓርታ ፕራግ ቢሸነፍም በግሉ ግን በጣም አስደናቂ የሚባል እንቅስቃሴ ነበር ያደረገው። ይህ ተጫዋች በጨዋታ ብዙ እድል የፈጠረው ተጫዋች ነው። ሁለት በጨዋታው ብዙ ግንኙነቶችን ያሸነፈም ተጫዋች ነው። ከ12ቱ ሰባቱን አሸንፈዋል። ብዙ ጥፋትም ተሰርቶበታል። ወደ ሶስት የሚጠጉ ብዙ ኳሶችንም ወደ ሶስተኛ የሜዳ ክፍል ያቀበለው ተጫዋች ሜዳ ላይ እሱ ነበር። 12 ኳሶችን በጨዋታውም የተሰጠውን rating ከተመለከትን ከ10 7 ነው የተሰጠውና በጣም አስደናቂ የሚባል እንቅስቃሴን እያደረገ ነው። የሊቨርፑል የወደፊትም ትልቅ ተስፋ እንደሚሆን ያሳየበት ነው። ቲያጎ አልካንትራም ስለ ሪያን ግራቨንበርች ሀሳቡን አጋርቷል። በመሀል ሜዳ ላይ እየተሻሻለ ነው። በትክክል መሀል ሜዳው በእኩል የኳሱን አካሄድ ማየት ትችላላችሁ። በዛ ቦታ ላይ መላመዱና መሻሻሉ ማየት በጣም ደስ ይላል። ሊቨርፑል አሁን ለቦታው ትክክለኛውን ሰው አግኝቷል ሲል ተደምጧል። በሻምፒዮንስ ሊግ የመጀመሪያ ዙር ግጥሚያዎች ላይም በሊቨርፑል ጨዋታና በኤሲ ሚላን መካከል በነበረው ጨዋታ የጨዋታ ኮከብ የነበረው ሪያን ግራቨንበርች ሰባት intercept ያደረገ ሲሆን ይሄም ብዙ ጊዜ intercept ያደረገ ተጫዋች በመሆን በአውሮፓ ሊግ የመጀመሪያ ሳምንት ጨዋታ ላይ ቀዳሚው ተጫዋች ሆኖም ጨርሷል። ምናልባት ለሊቨርፑል ጥሩ ያልሆነው ዜናም የአሊሰን ጉዳት ነው። ዛሬ ልምምድ አልሰራም። በቀዳሚው ጨዋታ ላይ መገኘቱ ነገር እንግዲህ አጠራጣሪ ሆኗል። ምናልባት ጨዋታው የሚያመልጠው ከሆነም አሊሰን ሊቨርፑልን ከተቀላቀለ በኋላ በአጠቃላይ በጉዳትና በህመም 269 ቀናትን አሳልፏል። ባለፈው የውድድር ዓመት ብቻ ለክለብና ለሀገሩ 15 ጨዋታዎች እንዳመለጡት ይታወቃል። በእርግጥ ኬህለር አለ፣ በጣም ወሳኙ ግብ ጠባቂያቸው፣ እሱንም መጠቀም ይችላሉ አርኔ ስሎት። ሌላ አርኔ ስሎት ከዳርዊን ኑኔዝ ጋር በተያያዘ ያነሱት ነጥብ አለ። እድሎችን ያገኛል እናም ጨዋታዎች እንደሚያስፈልጉ ታውቃለሁ። ከፊታችን በርከት ያሉ ጨዋታዎች አሉን። ነገር ግን ከዲያጎ ጆታ ጋር ትልቅ ፍልሚያ እንደሚጠበቀው እርግጠኛ ነኝ። ስለሆነም ባለፉት ጨዋታዎች ላይ በተለይም በሚላኑ ጨዋታ ላይ ያደረገውን ነገር መድገም አለበት። በሱ ደስተኛ ነኝ፣ ግን ከዲያጎ ጆታ ከባድ ፉክክር ይጠብቀዋል ብሏል። ያው እሳቸውም አሁን ላይ በጨዋታ ከዳርዊን ኑኔዝ ይልቅ ዲያጎ ጆታን እያስቀደሙ እንደሆነ ይታወቃል። ዲዮጎ ጆታ ንጹህ የ9 ቁጥር አይነት profile ያለው ተጫዋች አይደለም፣ ግን ግብ ያስቆጥራል። ሳጥን ውስጥ ብዙ ጊዜ የሚገኘው ተጫዋች ነው። ዳርዊን ኑኔዝ ደግሞ በተፈጥሮ sharp nine የሚባለው አይነት ተጫዋች ነው። ግን አርኔ ስሎት ከ9 ቁጥሩ ዲያጎ ከዳርዊን ኑኔዝ ይልቅ አሁንም እያስቀደሙ የሚገኙት ዲዮጎ ጆታ እንደሆነ ይታወቃል። ሊቨርፑላውያን ግን ማን የተሻለ ነው ብላችሁ ታምናላችሁ? በክለባችሁ ውስጥ ሀሳባችሁን አጋሩን። ኔዘርላንድ በቀጣዮቹም የ international break ወይም የ October ወር ላይ ባለው የ international break ጨዋታዎች ላይ በሃንጋሪና በጀርመን ለምታደርጋቸው ወሳኝ ጨዋታዎች የምትጠቀምበትን ስብስብ ይፋ ስታደርግ የማንቸስተር ዩናይትድ ሁለት ተጫዋቾች ጥሪ ደርሷቸዋል። ጆሽዋ ዜርኪዚ እና ማቲያስ ዴላይት ከማንቸስተር ዩናይትድ እንደሚጠሩ ተረጋግጧል። በዚህ ሳምንት ሴልኸርስት ፓርክ ላይ ቅዳሜ ምሽት 1 ሰዓት ከ30 ማንቸስተር ዩናይትድ ከክሪስታል ፓላስ ጨዋታቸውን ያደርጋሉ። ከቡድን ዜና ጋር በተያያዘ በክሪስታል ፓላስ በኩል የቼኬ ዶኮሬን፣ ትሬቮ ቻሎባ እና ማትስ ፍራንክን ግልጋሎት እንደማያገኙ ተረጋግጧል። እነኚህ ተጫዋቾች በቡድኑ በኩል የሉም። ከማንቸስተር ዩናይትድ ጋር በተያያዘ በትልቁ የምንጠብቃቸው ተጫዋቾች አሉ። አንደኛው ብሩኖ ፈርናንዴዝ ነው። ብሩኖ ፈርናንዴዝ በፕሪሚየር ሊጉ ባለፉት ጨዋታዎች ላይ በተለይም ከመሃል ሜዳ ሆኖ ሰንጣቂ ኳሶችን በማቀበል ወይም በተከላካዮች መሃል ኳስን በማቀበል ለቡድን አጋሮቹ ቀዳሚው ተጫዋች ነው። ስድስት ኳሶችን አድርጎ በፕሪሚየር ሊጉ እየመራ ይገኛል። ቡካዮ ሳካም፣ ጆሊንተን እና ብሩኖ ጊማሬሽ አምስት እንዲሁም ኬቨን ደብሮይና አራት አለው። በጨዋታው ላይ ልዩነት ይፈጥራል ተብሎ የሚጠበቀው ብሩኖ ፈርናንዴዝ ነው። በጨዋታውም ላይ በሙሉ ጤንነት እንደሚገኝና ጨዋታውን እንደሚጀምር ኤሪክ ቴን ሃግ አረጋግጧል። ናስር ማዝራዊም ጨዋታውን እንደሚጀምር ተረጋግጧል። በሙሉ ጤነኝነት ላይ እንደሚገኝ አረጋግጧል። ኤሪክ ቴን ሃግ ለቡድኑ በቦታው ላይ የተሻለው አማራጭ እንደሆነ በደንብ እያስመለከተ ይገኛል። ምናልባት ካደረጋቸው ጨዋታዎች ዝቅተኛ rating ያገኘው በብራይተኑ ጨዋታ ነው። 2-1 በተሸነፉበት ወደ 6.7 አግኝቷል። ከዛ ውጭ ግን ለሀገሩ ሞሮኮም ወክሎ ሲጫወት፣ ዩናይትድን ወክሎ ሲጫወት እንግዲህ ከ6.7ቱም በኋላ የተሰጡት 7 እና ከዛ በላይ ናቸው። ከፍተኛውን rating ያገኘው ደግሞ ማንቸስተር ዩናይትድ ሳውዛምፕተንን ባሸነፈበትና እንደዚሁም ፉላምን ባሸነፈበት ጨዋታ 7.4 rating ተሰጥቶታል። የቡድኑም በቦታው ቁልፍ ተጫዋች ሆኖ ቀጥሏል። ምናልባትም ዲያጎ ዳሎ በራሱም እነ ሉክ ሾ ተመልሰው ወይም ለግራ ክንፉ ሰው ካገኙለት ኤሪክ ቴን ሃግ ቦታውን ከናስር ማዝራዊ ለመንጠቅ እስኪቸገር ድረስ በቦታው ላይ ጥሩ የሚባል ነገርን እያስመለከተ ነው። ሌላኛው ማንቸስተር ዩናይትድ ወጣት ተጫዋች የሆነው ዛክ ቦምን በማንቸስተር ዩናይትድ ቤት professional ኮንትራት አስፈርሞታል። ሌላኛው ጉዳት ላይ የነበረው የማንቸስተር ዩናይትድ ተጫዋች ዳን ጎሬም ወደ ልምምድ ተመልሷል። ተጫዋቹ በውሰት ካቀናበት ክለብ ሲመለስ ጉዳት የገጠመ የነበረ ሲሆን አሁን ሙሉ ለሙሉ ከጉዳት በማገገም በካሪንግተን ልምምዱን ሰርቷል። ለዋናው ቡድን ተስፋ ከተጣለባቸው ተጫዋቾች አንደኛው እንደሆነም ይታወቃል። ውድ ቤተሰቦቻችን፣ ከአርሰናል ጋር በተያያዘ ሚኬል አርቴታ በዚህ ሳምንት ወሳኝ ጨዋታ አላቸው። ቡድናቸው ቤርጋሞ ላይ ሄደው 0-0 ተለያዩ። አሁን ደግሞ ጉዟቸው እንግሊዝ ከመጣ በኋላ ቡድኑም ወደ ኢትሃድ ነው የሚያመራው። ከሲቲ ጋር ይጫወታል። ጨዋታ ማሸነፍ ካቃተ ቢያንስ መሸነፍ የለብም የሚሉት አሰልጣኝ ሚኬል አርቴታ በሻምፒዮንስ ሊግ ከሜዳ ውጭ መጫወት ይከብዳል፣ ቢሆንም ግን ቡድኔ ያለውን ጫና ተቋቁሞ ሳይሸነፍ ወጥቷል። አሁን ከዚህ ስሜት በመውጣት ለሲቲው ጨዋታ እንዘጋጃለን። እሁድ የተሻለውን አርሰናል ማሳየት አለብን። እስከዛ ድረስ በቂ ረፍትና ልምምድ ያስፈልገናል ሲሉ ተደምጠዋል። አሰልጣኝ ማይክል አርቴታም ስለ ኦዴጋርድም ሀሳባቸውን አጋርተዋል። ምን ያህል ከጉዳቱ እያገገመ እንዳለ ማየት አለብን። ቁርጭምጭሚቱን ተመልክተን ከዛም የሕክምና ቡድን አባላቱ በሚሰጡን መረጃ መሰረት እናሳውቃቸዋለን ሲሉ ተደምጠዋል። የሳምንቱ ምርጣቸው ዴቪድ ራያም በዚህ season ያለውን ቁጥራዊ መረጃ ከተመለከትን በጣም አስደናቂ የሚባል ቁጥር ነው ያለው። 14 ሙከራዎችን አድኗል። በፕሪሚየር ሊጉ ሶስተኛው ግብ ጠባቂ ነው። እንደዚሁም ደግሞ save የማድረግ rate ኡ ከሚሞከሩበት ኳሶች 93.3% ያድናል። ይሄ ቀዳሚ አድርጓል በፕሪሚየር ሊጉ። ከዛ ውጪም አንድ ግብ ብቻ ያስተናገደው በፕሪሚየር ሊጉም፣ ይሄም ቀዳሚ ነው። Clean sheet ሶስት አለው፣ ቀዳሚ ነው። እንደዚሁም ደግሞ በሱ ስህተት ምንም ግብ አልተቆጠረም። እስካሁን 0 ነው። በሱ ስህተት አርሰናል ግብ አላስተናገደም በዚህ ዓመት፣ በጣም አስደናቂ የሚባል ቁጥር ነው። ሌላኛው አሰልጣኝ ማይከል አርቴታ ያነሱት መልካም የሚባለው ዜና በአርሰናል ቤት ከአውሮፓ ሻምፒዮንስ ሊግ ጨዋታ የተመለሰው የአርሰናል ስብስብ ውስጥ ምንም አይነት አዲስ ጉዳት የለም ብለዋል። ስለሆነም ከኦዴጋርድ ውጪ አርሰናል ሙሉ squad ኡን ይዞ ወደ ኢትሃድ እንደሚያመራም ፍንጭ ሰጥተዋል ማለት ነው። ዊሊያም ሳሊባ ማንቸስተር ሲቲ ለማሸነፍ ሙሉ አቅማችንን እንጠቀማለን፣ ምክንያቱም ለተከታታይ ሶስተኛ ጊዜ ሁለተኛ ደረጃ መጨረስ አንፈልግም። የኛ ዋና ዓላማ ሊጉን ማሸነፍ እንጂ ሶስተኛ አራተኛ ደረጃን ይዞ ማጠናቀቅ አይደለም። ስለሆነም ሲቲ ለማሸነፍ እንደ ግዴታ ነው ብሏል። እንግዲህ የአርሰናልና የሲቲን ጨዋታ እሁድ 12 ሰዓት ከ30 ነው የምንመለከተው። ከዛ በፊት ግን ለንደን ስቴዲየም ዌስትሃም ዩናይትድ ከቼልሲ ቅዳሜ ምሳ ሰዓት እንመለከታለን። ልክ 11 ሰዓት ሲል ቪላ ፓርክ አስቶን ቪላ ወልቭስ፣ ክራቨን ኮቴጅ ፉልሃም ከኒውካስል ዩናይትድ፣ ኪንግ ፓወር ስቴዲየም ሌስተር ሲቲ ከኤቨርተን፣ አንፊልድ ሮድ ላይ ሊቨርፑል ከበርንማውዝ፣ ሴንት ሜሪ ላይም ሳውዝሃምፕተን ከኢፕስዊች፣ ለቶትናም ሆትስፐርስ ስቴዲየም ስፐርስ ከብሬንትፎርድ፣ ምሽት 1 ሰዓት ከ30 ሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከማንቸስተር ዩናይትድ፣ አሜክስ ስቴዲየም ላይ እንደዚሁ ብራይተን ከኖቲንግሃም ፎረስት፣ ኢቲሃድ ስቴዲየም ላይ ማንቸስተር ሲቲ ከአርሰናል የሚደረጉ የሳምንቱ ጨዋታዎች ናቸው። እነኚህ ጨዋታዎች በተለይም ብራይተን ከኖቲንግሃም፣ አርሰናል ከሲቲ እሁድ ነው የሚደረጉት። የተቀሩት ጨዋታዎች በሙሉ ቅዳሜ ይደረጋሉ። ውድ ቤተሰቦቻችን የምንደግፏቸው ክለቦች በዚህ ሳምንትስ ምን አይነት ውጤት ይዘው ይመጣሉ? በፕሪሚየር ሊግ አምስተኛ ሳምንት መርሃ ግብር የሚጠበቁ ናቸው። የተወሰኑ መረጃዎችን አጋራናችሁ። በማለዳ ስፖርት ክፍለ ጊዜ ስለ ጨዋታዎቹ በስፋት ተጨማሪ መረጃዎችን ከቃል ስፖርት ዩቲዩብ ቻናል ጠብቁን። እስከዛ ግን subscribe አድርጉን። ውድ ቤተሰቦቻችን ዳግም ስንመጣ እንድታገኙን ሀሳብ አስተያየታችሁን አጋሩን፣ ግምታችሁን አጋሩን። ለዚህ ቻናል እንግዲህ ድጋፍ ላረጋችሁ፣ በተለይም like በማድረግ ድጋፍ ላረጋችሁ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን እንገናኛለን። እስከዛው ግን ውድ ቤተሰቦቻችን በያላችሁበት ሰላሙን ሁሉ ተመኘንላችሁ። በደህና ቆዩን።